ሰላም ሰላም፣ ውድና የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን እህቶቼ ወንድሞቼ፣ ሁላችሁንም ሰላማችሁ ብዝት ብዝዝት ይበልልኝ። በያላችሁበት የክርስቶስ ሰላም ይብዛላችሁ ላለው እንዲሁም ሙስሊም እህቶቼ ወንድሞቼ ሰላማችሁ ይብዛልኝ። እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ ማለት ነው። እሱም በዳኒና በሩታ ነው ዛሬ የመጣሁት። ዳኒና ሩታና የሆነ ቤት ምን ያለው ሰውዬ ነው መሰለኝ፣ አላቅም። ብቻ ወጣም ወረደም ስለ ዳኒና ስለ ሩታ ነው ማውራት ፈልገው። እና ለቻናል አዲስ የሆናችሁ ይህን channel subscribe እያደረጋችሁ ቤተሰብ ሁኑኝ እላለሁ ማለት ነው። ነባር ቤተሰቦቼ ደግሞ ወዳችሁ ፈቅዳችሁ like share አድርጉልኝ። ወዳችሁ ፈቅዳችሁ like አናደርግም share አናደርግም የምትሉ ደግሞ አፋችሁን ያዙልን ማለት ነው። እሺ፣ ሌላ ወሬ አንፈልግም። የሩታ guard፣ ዳኒ guard ምናምን ምናምን የምትሉት ማንም የማንም guard አይደለም። ማንም ለማንም guard ሊሆንም አይችልም፣ ጠባቂ ሊሆንም አይችልም። ጠባቂ ፈጣሪ ብቻ ነው። ሲጀመር ሩታንና ዳኒን እና ወይም አብርሽን መቃወም ከፈለጋችሁ ወታችሁ በቻናላችሁ መቃወም ትችላላችሁ። እነዚህ ልጆች ግብረ ሰዶም ነው የሚያስተላልፉት። እነዚህ ልጆች እኮ ምንድን ነው ይሄ ትውልዱን ገደሉት ምናምን ብላችሁ ማስተላለፍ ትችላላችሁ። ወታችሁ ወንድ ከሆናችሁ፣ ጎበዝ ከሆናችሁ፣ ጀግና ከሆናችሁ እንደዛ ወታችሁ መታገል መጋፈጥ ፊት ለፊት ትችላላችሁ። ያኔ መልሳችሁን እነሱ ይሰጧችኋል ማለት ነው። በተረፈ እኛ የዳኒን የአብርሽን ሩታ ስናመጣ እኛም ባያችሁ ቁጥር ልጋጋችሁን አታላጉብን ነው የምለው እንግዲህ። ስለዚህ ለማንኛውም ዛሬ በሩታና በዳኒ መጥቻለሁ ማለት ነው። ምን እንደምትሆኑ አያለሁ እንግዲህ ተንጨርጨሩ ማለት ነው። ያው comment መስጫው የተከፈተ ነው፣ እየመጣችሁ መደፋት ትችላላችሁ ማለት ነው። መቼም በዋናችሁ አትመጡም፣ በዛው በትርፋችሁ መታችሁ ነው የምትደነፉት። መደፋት ትችላላችሁ፣ አይመለከተኝም። ሲቀጥል እንግዲህ ዛሬ ዳኒሻ ማለት ነው፣ ዳኒ ዳኒ ዳኒዬ ውይ ዳኒዬ ብላለች። ማናት ስሟ ለጊዜ ቆየ። ለማንኛውም ማለት ነው ዛሬ ዳንዬ ለሩታ ቤት surprise ሊያረጋት ነበር ማለት ነው። እኔማ በሳቅ ነው የሞትኩት። ያው እንግዲህ ድራማው እንደቀጠለ ነው፣ የሩታ ወዳጆችና አፍቃሪዎች ማለት ነው። የዳኒና የሩታ ድራማ ቀጥሏል ማለት ነው። እኛም እንቦጭቃለን፣ እነሱም ይቀጥላሉ ማለት ነው። ያው እንደቀጠለ ይቀጥላል ማለት ነው። እና ስላችሁ ማለት ነው ዳኒሻ በሩታ ስም ቤት ገዝቶ ሊያስደስታት፣ የራሱ ሊያረጋት፣ በቃ ሊጠቀልላት፣ ስጦታውን ሊያበረክትላት ፈልጎ አስጠርቷት ነበር ማለት ነው። እንግዲህ የእኛ ሩታ ደግሞ ቆራጥ የሴት ጀግና፣ የሴት ቆንጮ፣ የሴት ምን ልበላችሁ እመቤት ኩሩ ማለት ነው። እንግዲህ በኢትዮጵያ ኑሮ ውድነት ቤትን ያክል ነገር ገዝቶ አንድ ወንድ surprise ሲያደርጋችሁ ሁልሽም ታውቂዋለሽ። ሴት የተባልሽ ሁላ አይደለም ቤት ገዝቶልሽ ለራስሽ ቤት አለው ከተባልሽ አናቱ ላይ ነው የምትንጠለጠየው። እና ሩታ ማለት ዘና ኮራ ብላ ምንህም አያስፈልገኝም፣ መታወቂያሽንና የአንቺን ፊርማ ነው የምንጠብቀው ሲላ ሰውየው ምኑም አያስፈልገኝም፣ አንተን ማየት ራሱ አልፈልግም ብትለው ምን ትላላችሁ? ዳኒ ከዛ በኋላ ኮምሽሽ፣ ለምንድን ነው እኔን ስታየኝ የምትናደጂው ሩታዬ? ለምንድን ነው እኔን ስታየኝ እንደዚህ የምትሆኚው ሩታዬ? አለ ማለት ነው። ከዛ በኋላ እሳ ደግሞ አታስፈልገኝም አለች ማለት ነው። አረ ወይኔ የዛሬው ቪዲዮ በጣም ነው ያሳቀኝ ማለት ነው። እና ወይ ድራማ፣ ሰው እንዲህ ድራማ መስራት ይችልበታል። እናንተ ሰውን ከሰው በጥብጡ፣ አንዳችሁ ከአንዳችሁ፣ አንዳችን ከአንዳችን የሩታ ቪዲዮ የዳኒ ቪዲዮ እያላችሁ በጥብጡ። ምን አለን ስራ ብትሰሩ ማለት ነው። ቁጭ ብላችሁ አፋችሁን ከምታለፉ ማለት ነው። እና ሲቀጥል ዳኒሻ ዛሬ በጣም ተናዶብኛል እና ላግዘው ነው ዛሬ ሩታን ጥርግ ጥርግርግ አድርጌ ልሰድባት ነው የመጣሁት ማለት ነው። ጠብቁ። አሁን ይቀጥላል። ወደ ሩታ እንገባለን። ሩታዬ ማለት ነው የኔ ቅመም፣ የዩቱቡ ንግስት ማለት ነው። በነገራችን ላይ ንጉሱ ባልሽ አብርሽ የት ሄዶ ነው ብቻሽን የመጣሽው? ከዚህ ቀደም እኮ ማንም ቢደውልልሽ ብቻሽን ላትሄጂ፣ እሱም እንደዛው ተነጋግራችሁ ነበር። በእኛ ፊት ነው። ካሜራማኑ አብርሽ ነው አይደል? እና ካሜራማኑ አብርሽ መሆን አለበት ማለት ነው እንጂ ሩታ ብቻዋን አትወጣም ማለት ነው። ሲቀጥል ለማንኛውም ደስ የሚል surprise ነበረ። ምን አለው ትቀበይው ሩታዬ፣ ተቀብለሽ ቤት ለሌላቸው ብታስተላልፊላቸው ምን ችግር አለው? ምን ያመጣል?
ቤት ገዝቼለታለሁ፣ ቤት ገዝቼላታለሁ ምናምን እያለ ቢያነፋ በግድ አይወስድሽም መቼም ቤት ስለገዛልሽ ሳ። ስለዚህ ቤቱ በስምሽ ከሆነ እኮ አንቺ ቤቱን መኖር ካልፈለግሽ እሱ የገዛውን ቤት ደግሞ ለድሃዎች መስጠት ትችይ ነበር። አይ ሩታዬ፣ በይ አሁን ቶሎ በይና ማለት ነው ሄደሽ ዳኒን እሺ በይ ማለት ነው። የምፈልገው ቤቱን ብቻ እንጂ አንተን አይደለም፣ ስጦታህን ነው እንጂ አንተን አልፈልግም ብለሽ ስጦታውን በስምሽ ካደረግሽ በኋላ ለእኔ ቢጤዎች፣ ለብዙ ለነዲያኖች፣ ለብዙ ነገር መስጠት ትችያለሽ። ምን አስበሽ ነው? ኢትዮጵያ ውስጥ ብዙ ቤት አጦች ሰዎች አሉና ለነዛ ሰዎች ብትሰጫቸው እድሜ ዘላለማቸውን ሩታዬ የእኛ ንግስት እያሉ ያመሰግኑሽ ነበር ማለት ነው። እና ሲቀጥል ለማንኛውም ማለት ነው ይሄን ይመስላል እንግዲህ ሩታዬ አታስፈልገኝም ብላ ዳኒን ገፍታው ወጥታ ሄዳለች ማለት ነው። ዳኒን በጣም ተበሳጭቶ ደሙ ፈልቶ እስኪና ቁጭ በል ውሃ ጠጣ እያለው ነበር ማለት ነው። ስሙን ባላውቀውም ሰውየው። እና ለማንኛውም እንግዲህ ይሄን ይመስላል የዛሬ ቆይታቸው የሩታና የዳኒ ማለት ነው። ያው አብርሽ እርግጠኛ ነኝ ካሜራማን ነው ማለት ነው። መቼም ሩታ ብቻዋን አትወጣም ዳኒ ማን ነው አብርሽን ሳትይዝ ማለት ነው። እና ያው ካሜራማን እሱ ስለሆነ ብዙም ያን ያክል እንትን ቦታም እንትንም አላለኝምም። ግን ዳኒ በጣም ተናዷል። በጣም በጣም እንዴት ቤትን ያክል እምቢት ያለሽ ሩታ ማለት ነው፣ ቤትን ያክል ነገር። ለማንኛውም ለቻናሌ አዲስ የሆናችሁ ቻናሌን like፣ subscribe አድርጉ፣ ቤተሰብ ሁኑኝ እላለሁ። በተረፈ እኔ የማዳም ቅመም ነኝ። እሺ እና ስላችሁ ማለት ነው። Bye bye።